የአባቶቻችን አምላክ ቅዱስ እግዚአብሔር በልባችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ቸርነቱ ስሙ የተመሰገነ ይሁን። እንድንሰበሰብ ምክንያተ ብዙ የሆነችን የጉባኤያችን እመቤት እናታችን ቅድስት ድንግል ማርያም ወላዲተ አምላክ የእርሷም ስም የተመሰገነ ይሁን። በዕለቱ የምናስባቸው ቅዱሳን ቅዱስ አጋቶን አባታችን በዚህ ቦታ የሰበሰቡን አቡነ ተክለ ሃይማኖት፣ እናታችን ቅድስት ክርስቶስ ሰምራ፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን መላእክት ረድኤታቸው ከእኛ ጋር ይሁን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? በሀብት ስቦ በረድኤት አቅርቦ በቅዱስ ቦታ ያቆመን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ልቡናችንን ከፍቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። አሁን እንደ እግዚአብሔር ፈቃድ የምንቀጥልበት የመዝሙረ ዳዊት ጥናት ክፍል ስንት ደረስን? አይ 12 መዝሙር 12። ለእኛ ግን ስንት ክፍል እናድርገን የተማማርነው? 37 41። አሁን 41 ነው የሚቀጥል። አሁን ክፍል 41 እንቀጥላለን። መዝሙር 12ን እንማማራለን ማለት ነው። መጨረሻ ላይ እሴብሖ ለእግዚአብሔር ዘረድአኒ ወእዜምር ለስመ እግዚአብሔር ልዑል፣ የረዳኝን እግዚአብሔርን አመሰግነዋለሁ። መዝሙር 12 ቁጥር 6 የረዳኝን እግዚአብሔርን አመሰግነዋለሁ። ከላይ ከቁጥር 1 ጀምረን እንደ እግዚአብሔር መልካም ፈቃድ እንሄዳለን። እስከ ማዕዜኑ ተረስአኒ ለግሙራ፣ እስከ ማዕዜኑ እግዚኦ ተረስአኒ ለግሙራ፣ አቤቱ እስከ መቼ ድረስ ትረሳኛለህ? እስከ ማዕዜኑ ትመይጥ ገጸከ እምኔየ፣ እስከ መቼስ ድረስ ፊትህን ከኔ ትመልሳለህ? እስከ ማዕዜኑ አነብር ሐዘነ ውስተ ልቤ፣ እስከ መቼስ ድረስ በልቤ ሐዘንን አኖራለሁ? እስከ ማዕዜኑ ይትየፈዩ ጸላእትየ ላዕሌየ፣ እስከ መቼስ ድረስ ጠላቶቼ በእኔ ላይ ይመካሉ? ያለ ይላል ቅዱስ ዳዊት። ከላይ ጀምረን እያብራራ ነው። በአባቶቻችን ባስተማሩን መሰረት የአባቶቻችን ትምህርት እንማማራለን። እስከ መቼ ድረስ አቤቱ እስከ መቼ ድረስ ትረሳኛለህ? ይህንን ርዕስ መዝሙር 12ን በኢንተረሱ ስለራሱ የተናገረው መዝሙር ነው። የትሩፋትን ነገር አለበት ይላሉ አባቶቻችን። መቼ ተናገረው የሚለውን በቤተ ክርስቲያናችን ሁለት ነገር ይነገራል። አንደኛው ነብዩ ይህንን የዘመረው ሳኦል በጠላትነት ባሳደደው ጊዜ ነው የሚሉ ሊቃውንት አሉ። በሁለተኛው በኩል ደግሞ ቤርሳቤህ የምትባለውን የኦርዮን ሚስት ቀምቶ እግዚአብሔር ከቤተ መንግስቱ በገዛ ልጁ አማካኝነት እንዲሰደድ ካደረገው በኋላ መከራው ሲረዝምበት በመከራው ውስጥ ሆኖ ልጅ አቤሴሎም አንተን እየተከታተለ በዮርዳኖስ ዳርቻ ደርሷል ባሉት ጊዜ በዚህ ጊዜ ተናግሮታል የሚሉ ሊቃውንት አሉ። ሁለቱም አይጣሉም። እግዚአብሔርን እስከ መቼ ትረሳኛለህ ብሎ በሳኦል ጊዜም ተናግሮታል፣ በቤርሳቤህ ጊዜም ተናግሮታል። አንድ ቃል እግዚአብሔር በሁለት የተለያየ ችግር ምክንያት ይዘመራል። አንድ ሰው እሳት ውስጥ ብንወረውረው እሳት ውስጥ ሆኖ እስከ መቼ ትረሳኛለህ ብሎ ለእግዚአብሔር ሊለምን ይችላል። ባህር ውስጥ ሆኖ ውሃው እየወሰደው እያለም እስከ መቼ ትረሳኛለህ ብሎ ይዘምራል። አንድ ቃል እግዚአብሔር ለብዙ መከራ ይነገራልና በሁለቱም ጊዜ ቅዱስ ዳዊት ዘምሮታል የሚለው ልቡናችንን ያሳርፍናል። በዚህ መልኩ ይታረቃል ማለት ነው። እግዚአብሔር ይረሳል ወይ?
የሚለውን ቅዱስ ዮሐንስ አፈወርቅ ይጠይቃል። ቅዱስ ዳዊት አቤቱ እስከ መቼ ድረስ ትረሳኛለህ? ቅዱስ ዮሐንስ አፈወርቅ በቤተ ክርስቲያን የትርጓሜ መጻሕፍት ከሚታወቅባቸው የትርጓሜ ትምህርቶቹ አንዱ የመዝሙረ ዳዊት ትርጓሜ ነው። በጣም ትልቅ መጽሐፍ አለው በእውነቱ ማለት ነው። በሁለት ክፍል የተከፈለ ትልቅ መጽሐፍ አለው የመዝሙረ ዳዊት ማብራሪያ ቅዱስ ዮሐንስ አፈወርቅ ራሱ የተረጎመበት እና በዚህ አንቀጽ ላይ ቅዱስ ዮሐንስ አፈወርቅ እግዚአብሔር ይረሳል ወይ? ቅዱስ ዳዊት ለምን እግዚአብሔር ረሳኝ ይላል ይላል። እንደ ቅዱስ ዮሐንስ አፈወርቅ አስተምሮ እግዚአብሔር አይረሳም ይረሳልም ብሎ ይናገራል። ለምሳሌ ንቃ እግዚኦ ለምን ትትነውም የሚለውን ይዞ አይ እግዚአብሔር አይረሳም፣ ትዕግስቱን ግን ሰዎች እግዚአብሔር ረሳን ይሉታል ብሎ ሲተረጉም መዝሙር 12 ላይ ደግሞ ያለውን ያኛው መዝሙር በ44ኛው ላይ መዝሙር ያለው አቤቱ እስከ መቼ ድረስ ንቃ እግዚኦ ለምን ትትነውም፣ አቤቱ ንቃ ለምን ትተኛለህ? እግዚአብሔር ይተኛል ይልና የእግዚአብሔርን ትዕግስት ነቢዩ እንቅልፍ ብሎ ጠርቶታል። የተኛ ሰው እንደማይሰማ እግዚአብሔርም መልስ ከመስጠት በዘገየና በታገሰ ጊዜ ይህንን ፍጡር መርሳት እንደሚለው ለማስረዳት ቅዱስ ዳዊት አቤቱ ለምን ትተኛለህ አለው ብሎ ይናገራል። በዚህኛው በመዝሙር 12 ላይ ደግሞ አዎን እግዚአብሔር ይረሳል ብሎ ይናገራል። እግዚአብሔር ለምን ይረሳል? ከዚያኛው አይረሳም ይላል። እንግዲህ ስንደርስበት ያኛውን አንቀጽ እንማረዋለን። ከዚህኛው ደግሞ ይረሳል ይላል። እግዚአብሔር ይረሳል አይረሳም ይባል ይረሳልም አይረሳምም ነው። እግዚአብሔር ይረሳል መቼ ነው የሚረሳው ብሎ ይናገርና እግዚአብሔር ሰዎች እግዚአብሔር አልረሳንም የሚሉትን መንገድ መጀመሪያ ይነቅፋቸዋል። እግዚአብሔር አልረሳንም የሚሉት ሰዎች ይላል አንደኛ ፍላጎታቸው ሲሟላላቸው፣ ሁለተኛ ደግሞ ደስታ ሳይቋረጥባቸው ሲቀር፣ በዚህ ውስጥ ሆነው ሰዎች እግዚአብሔር አልረሳንም ይላሉ። ነገር ግን ፍላጎትህ እየተሟላም ቢሆን ደስታ ሳይቋረጥብህ ቀርቶም ቢሆን ጥያቄም እየተመለሰልህ ቢሆን ኃጢአት ውስጥ ሆነ ከሆነ ግን እግዚአብሔር እየረሳህ መሆኑን እወቅ ይላል። ኃጢአት ፍላጎትህን አልነሳህም፣ የለመንከውን ሁሉ ይሰጥሃል፣ የጠየቅከውን ይመልስልሃል። ከፈለግከው ጥያቄ ከምትሻው መሻት አንዳችም የነሳ ነገር የለም። ነገር ግን እነዚህ ነገሮች ቢሟሉልህም ኃጢአት ውስጥ ሆነ ከሆነ ግን እግዚአብሔር እየረሳህ መሆኑን እወቀው ይላል። ምን ማለት ነው? ለፍላጎትህ አሳልፎ ሰጥቶሃል ማለት ነው። ለምሳሌ ደጋግመን እንደተማርነው እግዚአብሔር ሃይማኖት ለሌላቸው ሰዎች ለምን ፍላጎታቸውን ያሟላላቸዋል ብለን ስንጠይቅ በሰማይ ርስት ስለሌላቸው በሁለት ዓለም እንዳይሰቃዩ ለምድር ፍላጎታቸው አሳልፎ ይሰጣቸዋል። የሚበሉትን አይነሳቸውም፣ የሚጠጡትን አይነሳቸውም፣ የሚለብሱትን አይነሳቸውም፣ ጤንነት አይነሳቸውም። ለምን? ይህ የሃይማኖት ዋጋ ስላልሆነ። የሃይማኖት ዋጋ በሰማይ በመንግስተ ሰማያት ከክርስቶስ ጋር ነግሶ መኖር ስለሆነ ሃይማኖት ስለሌላቸው የሰማዩን አይሰጣቸውም። የምድሩን ግን እንደ እንስሳት እንደ አራዊት ፍጥረት በመሆናቸው ምክንያት ብቻ ይሰጣቸዋል። ሁለተኛ ለፍላጎታቸው ባሪያ አድርጎ ሰጥቷቸዋልና እግዚአብሔር ሰዎች ወደ ሃይማኖት ልቡናቸውን ባልመለሱ ጊዜ ለፍላጎታቸው አሳልፎ ሲሰጣቸው ይሟላላቸዋል ብሎ ይናገራል። ስለዚህ ፍላጎት በኃጢአት እየተሟላልህ ከሆነ እግዚአብሔር ረስቶሃል ማለት ነው። ለፍላጎት ከረሳ በኋላ ለመከራም ይረሳሃል ብሎ ይናገራል። ለመከራም ይረሳሃል። ይህንን ቅዱስ ጳውሎስ ሮሜ ምዕራፍ 1 ላይ ሲናገር ምን ብሎ ይናገራል? ለማይረባ እግዚአብሔርን እንደ እግዚአብሔርነቱ እያወቁ ነገር ግን ስላላከበሩት ለማይረባ አእምሮ አሳልፎ ሰጣቸው ብሎ ይናገራል። ለማይረባ አእምሮ አሳልፎ ሰጣቸው። ለማይረባ አእምሮ አሳልፎ ሰጣቸው ማለት ምን ማለት ነው? ነፃ ፈቃድ ወይም free will የሚባለው ነፃ ፈቃድ የሚባለው እንድንጠቀም እግዚአብሔር አሳልፎ ይሰጠናል። መልካሙን ነገር እንድንሰራ ፍላጎታችን ይጠቀማል። ክፉን ነገር እንድንሰራ ፍላጎታችን ያሰናብተዋል።
ፍላጎትን እግዚአብሔር አያስገድድም። ለምን ሲባል የሰው ልጅ በእግዚአብሔር አርአያ ተፈጠረ ከምንልበት አንዱ እግዚአብሔርን ከሚመስልበት መልኩ የሰው ልጅ የወደደውን መስራቱ ነው። እግዚአብሔር የወደደውን በሰራ ጊዜ ይህንን አበላሽተሃል፣ ይህንን አሳምረሃል የሚለው እንደሌለ ወይም በፈቃዱ ውስጥ የሚያስገድደው እንደሌለ የሰው ልጅ ፈቃዱን እንዲፈጽም ነፃ ፈቃድ ተሰጥቶታል። ነፃ ፈቃድ ስለተሰጠው እግዚአብሔር ለፈቃዱ አሳልፎ ይሰጠዋል። ወዳጁ ከሆነ ፈቃዱን በሰራ ጊዜ ፈቃዱ የማይጠቅም ከሆነ በመከራ ይቆነጥጥና ይመልሰዋል። ከእግዚአብሔር ፈቃድ ያፈነገጠና ተነግሮ የማይሰማ በግዘፈ ልብ የተያዘ የደነደነ ልብ ያለው ሰው ከሆነ ግን ምን ያደርገዋል? እግዚአብሔር ለፈቃዱ አሳልፎ ይሰጠዋል። ከዚያ በኋላ ፈቃዱን አይመራውም ማለት ነው። ክፉም ይድረስበት ደግም ይድረስበት የዚህ ሰውዬ ፈቃድ እግዚአብሔር መምራቱን ያቆማል ማለት ነው። ከልብ መደንደን ደረጃ የደረሰ ሰው ረድኤቱን ያነሳና እንደወደደው እንዲኖር ያደርገዋል ማለት ነው። ስለዚህ እግዚአብሔር ረሳ የሚባለው መቼ ነው ሲባል ኃጢአት እየሰራ ፍላጎት የሚሟላለት ሰው እግዚአብሔር ረስቶታል ማለት ነው። አንድ ሁለተኛ ደግሞ ሰው ኃጢአት በሰራ ጊዜ መከራ ሲደርስበት እግዚአብሔር ዝም ይላል። ለምንድን ነው ዝም የሚለው ሲባል ሰውየው ግድ የለሽ እንዳይሆን ነው ይላል። ሰውየው ግድ የለሽ እንዳይሆን፣ ግድ የለሽ እንዳይሆን ማለት ምን ማለት ነው? እግዚአብሔር ኃጢአት ስንሰራ ዝም ቢለን ሌላ ኃጢአት እንጨምራለን። ሌላ ኃጢአት ስንጨምር ደግሞ የባሰ ቅጣት ለዚህኛው ለሰራነው ትንሽ ኃጢአት ጥቂት ቅጣት የሚገባን ከሆነ ነገር ግን አልተቀጣንም ብለን በማሰብ እግዚአብሔር የለም ብለን በማሰብ ሌላ የከፋ ኃጢአት ጨምረን የከፋ ቅጣት እንዳይጨመርብን አስቀድሞ ምን ያደርገናል? እግዚአብሔር በለጋነታችን ይቀጣናል። ሳይደርቅ በእርጥቡ ሳይርቅ በቅርቡ። አንድ ልጅ ያለውን ሰምታችኋል አይደለ? አንድ ልጅ በሬ ሰርቆ ምን አደረገ? በእንጨት ላይ ሰቀሉት የአካባቢው ሰው ተሰብስቦ። በኋላ ድሮ ምን ያደርግ ነበር ልጁ? እንቁላል እየሰረቀ ያመጣ ነበር። እንቁላል እየሰረቀ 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 ያመጣል። እናቱም ጎሽ እያለች እንቁላሏን እየቀቀለች ወይም በዚህ ዘመን ደግሞ ምን እያደረገች እንደሚለው እራሳቸው አድርጉት። እንቁላል በዚህ ዘመን ምን ተደርጎ እንደሚበላ እያደረገች ትበላለች። በሬ ሰርቆ በእንጨት ላይ ተቸነከረ። አፍርሳታ ማውጣት ይባላል በእንጨት። ከዚያ በኋላ አንተ ማፈር ያሳፈርከኝ ስትለው ምንድን ነው ያለ? በእንቁላሌ በቀጣሽኝ። በእንቁላሌ በቀጣሽኝ ምን ማለት ነው? እንቁላል ሰርቄ ሳመጣ ብትቀጪ ኑሮ በሬ አልሰርቅም ነበር ማለት ነው። ስለዚህ የዚያን ጊዜ በለበቅ ወይም በአርጩሜ ብትገርፈው በሬ ሲሰርቅ በእንጨት በችንካር እንዳይቸነከር ታድነው ነበር ማለት። እግዚአብሔር ስለሚያዝንልን ከትልቁ መከራ ለመጠበቅ በጥቂት መከራ ይገርፈናል። ለምሳሌ ዲያብሎስ እኔ ፈጣሪ ነኝ ባለ ጊዜ ፈጥረህ አሳየን ሲሉት ሰው ምንድን ነበር ያለ? መላእክት ፈጥረህ አሳየን ሲሉት ምን አደረገ? እሳትን ቆይ ለዚህ ነው እንዴ ብሎ እሳትን በእጁ ነካት፣ ተኮሰችው፣ ዋይ ብሎ ጮኸ ይላል። እግዚአብሔር ዲያብሎስ እሳት እንዳታቃጥለው ያደረገ ለምንድን ነው ብትሉኝ፣ ያቺ ስታቃጥለው ተጠንቅቆ ተመልሶ ከዘላለም መቃጠል እንዲመለስ ነበረ። ዲያብሎስ ከዚያ ምን አደረገ? ዋይ ሲል ዝም አለ። እግዚአብሔር ዝም አለ። ዝም ሲለው ምን አለ? አላወቀብኝም መሰለህ። እግዚአብሔር ልጄን የልቤን ባያውቅብኝ ነው ብሎ ሲያስብ ያ ጊዜ ያቺ እሳት በልቡ ገብታ አቃጠለችው። እግዚአብሔርን እንደማይመለስ ባወቀ ጊዜ ባደረው ጨለማ ጠቅልሎ እንጦሮጦስ አወረደው። እንጂ እግዚአብሔር ታግሶት ነበረ። እሑድም ራሱ እሑድ ያን ያህል ሲያስቸግር ሲሆን እግዚአብሔር ዲያብሎስን ወደ እንጦሮጦስ አላወረደውም ነበር፣ ታግሶት ነበረ። መጀመሪያ ባቃጠለችው ጥቂት እሳት ቢመለስ ኑሮ በዘላለም እሳት ባልቀጣው ነበረ። ስለዚህ እግዚአብሔር ለመከራው ተላልፈን ስንሰጥ ዝም የሚልበት ምክንያት የባሰ ግዴለሾች እንዳንሆን ነው። አዳምን እግዚአብሔር ከገነት ገርፎ ያስወጣው ልብሱን ያራቆተው አዳም ቀጨለለው ልጅ እንዳይሆን ነው። ዝም የሚለው አይ እግዚአብሔርማ እኔ አምላክ እሆናለሁ ብዬ አትብላ ያለኝን በለስ ስበላ ዝም ያለኝ ወይም አቅም ባይኖረው ነው ወይም ደግሞ እግዚአብሔር ራሱ ባይኖር ነው ብሎ ወደ ባሰ ክፋት ሂዶ የባሰ ኃጢአት እንዳያገኘው ቀጣውና አራቆተው። ሲያራቁተውም መራቆቱ ገባው፣ አቅሙ መቢስ መሆኑ ፍጡር መሆኑ ሲረዳው አለቀሰ። ሲያለቅስም ንስሐ ገባ። በንስሐው እግዚአብሔር ቀጠሮ ሰጠው። ተወልዶም ስጋውን ስጋ ነፍሱን ነፍስ ባህሪውን ባህሪ አድርጎ የእሱን መከራ ተቀብሎ የእሱን መንፈስ ቅዱስ ለአዳም ሰጥቶ አዳምን ታደገው ነው። ስለዚህ ያለ ምንድን ነው የሚረሳ ሲባል ለመከራ የሚሰጠን ምን ማለት ነው? እግዚአብሔርን እንድናስታውስ ነው ብሎ ይናገራል ማለት ነው። በዚያም ላይ በመከራችን ምን ማለት ነው? እንድናውቅ ያለ እግዚአብሔር ምንም። አንድ ሰውዬ የጻፈው አንድ ጽሑፍ አለ። ምን የሚል መሰላችሁ? ሁለት አህዮች ናቸው አሉ። ሁለት አህዮች እየተመካከሩ አንዲቷ አህያ ምን አለቻት አሉ፣ አይ እንዲያው አንቺዬ የዛሬ ስንት ዓመት ኢየሱስ ክርስቶስን ተሸክሜ ሳለ በኢየሩሳሌም ሰው ሁሉ ዘንባባ ያነጥፍልኝ ነበር፣ ኩታውን ያነጥፍልኝ ነበር፣ ከታች ይነጠፍልኝ ነበር፣ ይዘምርልኝ ነበር። ዛሬ ግን ቁም ነገር የሚለኝ ጠፋ፣ አይ ሰው ከንቱ ውለታዬን ረሳ አለች አሉ አንዲቷ አህያ። ከዛ ጓደኛይቱ ሌላይቱ አህያ ምን አለቻት ይባላል፣ አይ አንቺ የዚያን ጊዜ እኮ ሰው ሁሉ የሰገደልሽ ክርስቶስ በላይሽ ላይ ስለነበረ ነው። እና ስለዚህ ያለ ክርስቶስ ምንም መሆንሽን ማወቅ አለብሽ ብላ መለሰችላት። ሰውኛ ዘይቤ ነው እንጂ አህያ እና እንደ አህያ እንዲህ ብለው መቼም ተሰባብከው አይደለም። ስለዚህ ምን ማለት ነው? ያለ ክርስቶስ ይኸውላችሁ ክርስቶስ ከላይዋ ላይ ስትሆን እንኳን ሰው አህያም ከብሯል፣ አህያም ይከብራል። ስለዚህ እግዚአብሔር አቅም ያለን ሲመስለን፣ ጀግኖች የሆን ሲመስለን፣ ባለጸጎች የሆን ሲመስለን፣ ራሳችን ሰርተን የምናስተዳድር ሲመስለን፣ የከበርን በገንዘባችን ብዛት ሲመስለን፣ ያሸነፍን በጉልበታችን ብዛት ሲመስለን፣ ጤነኛ የሆነው በጥንቃቄያችን ብዛት ሲመስለን፣ ተጠብቀን የምንኖረው አጥራችን በማጠራችን በመቀጠራችን ደጃፋችን በማጥበቃችን ዘበኞችን በማንቃታችን ነቅተን በመተኛታችን እንደሆነ ሲሰማን፣ በሰላም የምንኖረው በዘመዶቻችን ብዛት መሆናችን ሲሰማን፣ ተናግረን የምንደመጥ በእውቀታችን ብዛት እንደሆነ ሲሰማን፣ ያለሱ ምንም እንደሆነ ሲያጠይቅ እግዚአብሔር ዝም ብሎ ይሸሻል። ያንን ዝም ግን አቅማችን እናውቃለን። ስለዚህ ያንን ለማድረግ እንዳንመካ እንዳንታበይ እግዚአብሔር ዝም የሚለን ከዚህ የተነሳ ነው ማለት ነው። እግዚአብሔር ዝምታው። ሶስተኛ ሰው እግዚአብሔር ዝም የሚለን ምንድን ነው? በመከራ እንድንጸና ነው። ይህንን በምን ማወቅ እንችላለን? በህፃናት መልመድ እንችላለን። ህፃናት ምን ታደርግ? ህፃናት ምን ያደርጋሉ? ህፃናት እርምጃ እንዲለምዱ ምንድን ነው የሚያደርጉት? እናት በእጇ እቅፍ ውስጥ እያደረገች ታስለምዳቸዋለች። አንዳንድ ጊዜ ለቀቅ ታደርጋቸዋለች። ሊወድቅ ሲል ትደግፈዋለች። እግዚአብሔርም ልንወድቅ ስንል አይጥለንም። ነገር ግን ደግሞ እንድንጸና፣ እንድንበረታ፣ መከራ እንድንለምድ፣ መከራ የሌለበት ሕይወት ብርታት ስለሌለው፣ ማሸነፍ ስለሌለው፣ ኃይሉን ስለሌለው፣ እንደውም አባቶቻችን ይላል ዕጣን መዓዛው የሚወጣ በፍም ሲጠበስ ነው። ክርስቲያን የክርስቶስ መዓዛ የሚኖረው መከራ ሲጠብሰው ነው። መብሰል የሚገኘው በዚያ ነው። የምንበስለው መከራ ያለ እንደሆነ ካልሆነ ሁልጊዜ ለጋዎች ነን፣ ሁልጊዜ ተስፋ ቆራጮች ነን፣ ሁልጊዜ ድቡሽት መሬቶች ነን። በቀላሉ እንነዳለን፣ በቀላሉ እንደርቃለን፣ እንሟሽሻለን። ጥላ ውስጥ እንደሚያድግ ተክል ማለት ነው የሰው ልጅ ማለት ነው። ስለዚህ እንድንበስል እግዚአብሔር ግፍ ሲደርስብን ስንሰደብ እግዚአብሔር ዝም ይላል። የሚረሳን ስለዚህ ነው። ሌላው ደግሞ እግዚአብሔር ዝም ለምን እንደሚለን ታውቃላችሁ? እግዚአብሔር ዝም የሚለው ምንድን ነው? ታምር እንዲገለጥ። እግዚአብሔር ታምር እንዲገለጥ የረሳን ይመስለናል። ታምር እንዲገለጥ ማለት ምን ማለት ነው? በጣም የመከራው የመጨረሻው ነገር ለምሳሌ አሁን አንድ ነገር ልንገራችሁ። አሁን የሰለስቱ ደቂቅን እናንሳ። የሶስቱን ህፃናት ታሪክ ብናነሳ ለምሳሌ ሶስቱን ህፃናት ጣዖት ለጣዖት ለንጉሱ ምስል ያልሰገደ ይገደላል ሲባል የዚያን ጊዜ የንጉሱን ጣዖት እግዚአብሔር ቢያፈርሰው አይደንቀንም ነበር። ቀጠል ደግሞ ሌላ ቱቱቱቱ የንጉሱ ቱቱቱቱቱቱ የለንጉሱ አዋጅ ያልሰገደ ሰው ይገደላል ተባለ። አዋጁ ሲነገር አዋጁን ቢያስቆመው አይደንቀን ነበር። አዋጅ በአዋጅ ስለሚሻር ማለት ነው። ሶስተኛ ደግሞ ተመልከቱ። አዋጁ ከነገረ በኋላ ሰው ሁሉ እንጨት እየያዘ ይምጣ ተባለ። እንጨቱን እየያዘ የሚመጣው ሰው ከመንገድ ላይ እንቅፋት መጥቶት ወድቆ እንዲሞት ቢያደርግም ባልደነቀን ነበር። ሌላ ደግሞ ተመልከቱ። ሰለስቱ ደቂቅ ተከሰው በፍርድ ቆሙ። በፍርድ ሲቆሙ የፈራጆችን አንደበታቸውን ቢዘጋው ኑሮ በዚህ አንደነቅም ነበር። አሁንም ደግሞ የባሰ እናምጣ። እሳቱ ተለኮሰና ነደደ። እሳቱ በሚነድበት ጊዜ እሳቱን እንዳይነድ ቢያደርገውም ባልደነቀን ነበረ። ሌላ ደግሞ የሶስቱ ሕፃናት እጅና እግራቸው ታሰረ። ደግሞ ሲታሰሩ ማሰሪያቸው እንዲበጣጠስ ቢያደርግም ባልደነቀን ነበረ። ከዚያ በኋላ እሳት ውስጥ ተወረወሩ። ሲወረወሩ አየር ላይ እንዳይወረወሩ አድርጎ ቢያስቀራቸው ባልደነቀን ነበረ። እሳት ውስጥ ገቡ። ሲገቡ እንዳይቃጠሉ በማድረጉ ግን እግዚአብሔር ሲደነቅ ይኖራል። እሳት ውስጥ ገብቶ አለመቃጠል እንደምን ያለ ድንቅ ጥበቃ ነው! እንደምን ያለ ረድኤት ነው! እንደምን ያለ ከሃሊነት ነው ብለን እንድናደንቅ ያደርገናል። ስለዚህ እግዚአብሔር መከራው ሲጀመር ከሚያድነን ይልቅ መከራው እስከ መጨረሻ ሲደርስ መጨረሻ ላይ ሲመጣልን እንዲደንቅ በዚህ የተነሳ እግዚአብሔር ዝም ይላል። መዝሙር 9 ላይ ተርኬ የነገርኳችሁ አንድ ታሪክ አለ። የአቡነ ተክለ ሃይማኖት አባት የሞተለሚ ወታደሮች እያባረሩ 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 ወደ የት ወሰደ? እያባረሩ ከውሃ ዳር ከውሃ አባረሩ። እሱ ከውሃው ዘሎ ሲገባ ወታደሮቹ ተመለሱ። ከውሃው ሲገባ ከዚያ ውሃው ውስጥ ሲሆን እንዳይሰጥም ቅዱስ ሚካኤል መጥቶ እየቀዘፈ ውሃው እንዳያሰጥመው አድርጎ፣ አይ ቅዱስ ሚካኤል በጎ አላደረክም፣ ዝክርህን እየዘከርኩ ውሃ ስገባ ዝም ትላለህ እንዴ? እስካሁን የት ሄደህ ነበር ሲለው፣ አይ ከውሃው ሳትገባ ባድን ኖሮማ ታምራቴ አይደነቅም ነበረ። ግን ውሃ ከገባህ በኋላ ውሃው እንዳይወጣ በማድረጌ ታምራቴ ይገለጣል ብሎ ይህንን ቅዱስ ሚካኤል ለቅዱስ ዘካርያስ ነገረው ይላል። ስለዚህ እግዚአብሔር መከራው ተደምሮ ተጨምሮ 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 አፍ እስከሚደርስ ድረስ ዝም የሚመልበት ምክንያት መጨረሻ ላይ የማዳኑ ኃይል እንዲደነቅ ነው። ሰራዊት በዝቶ ቢያሸንፍ እግዚአብሔር ባልተደነቀ ነበር። አሁን ይህ እውነቴን ነው። በሃይማኖታችን በቤተ ክርስቲያናችን እና በኢትዮጵያ ሀገራችን ተስፋ የማንቆርጥበት ምክንያቱም ስለዚህ ነው። ስታዩት አሁን ጫፍ የደረሰ ነገር ነው። የቱ ላይ ደርሶ መድኃኒት ድነት እንደሚደረግ ከዚህ በኋላ እንኳን አልቋል ሲባል መጨረሻ ላይ ይሁን ነው። አልቋል በተባለ ሰዓት ነው ኢትዮጵያ በምትነሳ ቤተ ክርስቲያንም የምታሸንፈው። ከዚህ የተነሳ የእግዚአብሔር ኃይሉ እንዲገለጥ እግዚአብሔር እስከ መጨረሻው ዝም የሚልበት ምክንያት ከዚህ የተነሳ ነው። ሶስተኛ ሰው ተመልከቱ፣ የተሰጠውን ጸጋ እንዲያውቅ መከራ ሲደርስበት እግዚአብሔር ዝም ይላል። ሶስተኛ አይደለም፣ ስንተኛ ነው የምነግራችሁ? ራሳችሁ ተራ ቁጥሩን ቆጠሩት እንግዲህ። ሌላው ደግሞ ተመልከቱ፣ እግዚአብሔር ሰው መከራ ሲደርስበት የረሳ የሚመስለው ወይም ዝም የሚለው ለምንድን ነው ስትሉ የተሰጠውን የጸጋ መጠን እንዲያውቅ። ሊቁ ቅዱስ ዮሐንስ አፈወርቅ በሐውልታን ድርሰቱ ምን ብሎ ይናገራል? እንዲህ ይላል፣ ወዳጄ ምግብ አልጣፍጥህ ብሏል ይላል። ምግብ አልጣፍጥህ ብሏል። ብዙ ጊዜ ባለጠጎች ምግብ የት እንብላ የሚለው ችግር እስኪገባት ይባላል። ልብስ ያላቸው ሰዎች ልብስ ከሌለው ሰው እጥፍ እንደሚቸገሩ ታውቃላችሁ አይደል? ታውቃላችሁ። ልብስ በጣም ብዙ ልብስ ያላቸው ሰው ከሌለው ሰው እጥፍ እንደሚቸገሩ። ለምሳሌ አሁን የአንድ ሀገር መሪ ወይም ለምሳሌ አንድ በቃ ምን አንድ ሀገር ምንድን ነው አንድ ሀገር ማዳጋስካር ነው። ለምሳሌ የማዳጋስካሩ ጠቅላይ ሚኒስትር ኢትዮጵያ ቢመጡ ወይም ጎንደር ቢመጡ እኔ አሁን አይጨንቀኝም፣ ዝም ብዬ ቀሚሴና ፎጣዬን አድርጌ መሄድ ነው። ግን ወይ ጠቅላይ ሚኒስትሩ ቢሆኑ ወይ ምክትል ጠቅላይ ሚኒስትር ወይ የሆነ ነገር የሆነ ሚኒስትር ቢሆን የትኛውን ሱፍ ይሻለኛል፣ የትኛውን ሱፍ ይሻለኛል ብሎ ሲጨነቅ መከራውን ሰው የሚያድር ነው። ስለዚህ በጣም ልብስ የሌለው ሰው በጣም ልብስ ያለ ከሌለው ሰው ልብስ ያለው ሰው ይጨነቃል። ከድሃ ይልቅ ሀብታም ጭንቀታም እንደሆነ ማለት ነው። እንደዚሁም ሁሉ ተመልከቱ፣ ግብዝ ይሄ ምግብ ከሌለው ሰው ያለው ሰው ነው የሚጨነቅ። ምኑ እንድበላ ይሻለኛል፣ በቃ ሲክረሰረስ ሳይበላ ጦሙን ያድራል በእውነት ማለት ነው። እንትኑን እንስራለሁት አይስንስተውት፣ ያን እናድርግልህ ያን እንስተውት፣ እንደዚህ እናምጣልህ ያን እንስተውት። እና ቅዱስ ዮሐንስ አፈወርቅ ምግብ የማይጣፍጥህ ሳይርብህ እየበላሁ ነው። ስለዚህ ወደፊት ምግብ እንዲጣፍጥ ከፈለግ ምን ሲል ብላ አለ? ሲርብህ ብላ። ተመልከቱ፣ ምንድን ነው ሰሎሞንም በጥበቡ ምን ይላል? ለተራበች ነፍስ እሬትም ቢሆን ይጣፍጣታል ብሎ ለተራበች ነፍስ እሬትም ቢሆን ይጣፍጣታል። ምን በማለት ነው? አሁን ከርዕሴ ጋር ምን ያገናኘዋል? ረሃብ ባይኖር የምግብ ጥቅም አይታወቅም ነበር ይላል ቅዱስ ዮሐንስ አፈወርቅ። ረሃብ ባይኖር የምግብ ጥቅም ባልታወቀ ነበር። ቁር ባይኖር የልብስ ጥቅም ባልታወቀ ነበረ። ተመልከቱ፣ መራራ ባይኖር የጣዕም ጥቅም ባልታወቀ ነበር። ግፍ ባይኖር የፍትህ ጥቅም አይታወቅም ነበረ። ጦርነት ባይኖር የሰላም ጥቅም አይታወቅም ነበረ።
ጥም ባይኖር ውሃን ማን ያመሰግነው ነበር? አባቶቻችን ምን ይላሉ? ምንድን ነው ውሃ ገንዘብ አይመስል ጤና ሀብት አይመስል ነው መሰል የሚሉት። በቃ ለተረቱ ይቅርታ በእውነቱ ማለት ነው። ውሃ አሁን ሀብት የሚመስለው ሰው አለ? የለም። ጤና ገንዘብ የሚመስለው ሰው የለም። ስለዚህ ተመልከቱ፣ አንድን ነገር የምናመሰግነው ስናጣው ነው። እግዚአብሔር አዳምን ብርሃን ለብሶ ብርሃን አልብሶ ብርሃን አጎናጽፎ አኖረው። ብርሃን አልብሶ ብርሃን አጎናጽፎ ቢያኖረው ምን አደረገ መሰላችሁ? አይ ሌላ ክብር እፈልጋለሁ አለ። የሰጠው አይጥምም እንዴ ካልጣመም አለና ራቁቱን አሳየ። ስለዚህ አዳም የብርሃን ልብስ እንዴት ያለ ጥሩ እንደሆነ ያወቀው መቼ እንደሆነ ታውቃላችሁ? ራቁቱን ሆኖ የበለስ ቅጠል ቆርጦ ሲያገለድም። ስለዚህ ተመልከቱ፣ ጸጋችንን ሁልጊዜ ሁላችንም እግዚአብሔር የሰጠን ብዙ ነገር አለ። ማናችሁም እዚህ የተሰበሰበው ሰው ሁሉም ሰው በእግዚአብሔር ጸጋ የበለጸገ ነው። ነገር ግን ጸጋችን የምናመሰግነው አንድም ያጣነው ዕለት፣ አንድም ደግሞ በባልንጀሮቻችን ላይ ስናየው፣ በእኛ ላይ የነበረው ከእኛ ተገፎ ባልንጀራችን ላይ ስናየው እናደንቀዋለን። ምንድን ነው የሚባለው? ሰው በጠባዩ ይባላል አይደል? ሰው በጠባዩ ትናንትን ያደንቃል፣ ዛሬን ይንቃል፣ ነገን ይናፍቃል ይባላል አይደል? ትናንትን ያደንቃል። አይ ጸሎተኛ ነህ ሲባል አረ የዛሬ 5 ዓመት እንዴት ያለው ጸሎተኛ ነበርኩ መሰለህ አይደለም ነው። ሁልጊዜ ትናንትን ማድነቅ ነው በእውነቱ ማለት ነው። ግን ምንድን ነው የሚባለው? ትናንት የተሻለ ስለነበር ሳይሆን ሰውዬው ዛሬ ስለባሰ ነው ይባላል። ምን ማለት እንደሆነ ይገባችኋል? ትናንት የተሻልክ የመሰለ ዛሬ በጣም ክፉ ሆነህ ነው እንጂ ትናንት በጣም ጥሩ ስለነበርክ አይደለም ተብሎ ይነገራል ማለት ነው። ንጽጽሩ ከገባችሁ ራሳችሁ ወደ ውስጥ አይታችሁ ተመልከቱ ማለት ነው። ስለዚህ ተመልከቱ፣ ትናንትን ይንቃል፣ ያደንቃል። ዛሬ ደግሞ ምን ያደርገዋል? ይንቀዋል። ከዚያ ደግሞ ምን ያደርገዋል? ነገ የባሰ መከራ ሲያገኘው ለምሳሌ ተመልከቱ፣ አሁን ትናንትና ሆድ ቁርጠት ከነበረበት ነገ ሁዳ ሲጨመርበት ተመስገን ይላል። ዛሬ ደግሞ ምን ያደርጋል? ዛሬ ደግሞ ሆድ ቁርጠት ሳለው ሳለ ምንድን ነው የሚለው? ኧረ ምን ጤንነት አለ? ከዚያ በኋላ እሷ ተመልከቱ፣ ነገ ሁዳ ሲጨመርበት ይላል። ነገ ብትጠይቁት ምን ይላል? ዛሬም አይጣል ሆድ ቁርጠቱማ ጠግቤ ነው እንጂ አንተዬ ተመስገን ነበር ይላል። አይደረስ እኮ ነው በእውነቱ ማለት ነው። ስለዚህ ሰው ዛሬ ያለውን ነገር ነገ ሲያጣው ነው የሚያመሰግነው። ትንሹ መከራ በባሰ መከራ ሲተካ ትንሹን መከራ እያመሰገነ ይሄዳል። ስለዚህ የተሰጠንን ጸጋ እንድናውቀው፣ ጣዕማችን ደስ እንዲለን፣ የተሰጠንን ሀብት እንድናውቀው፣ ስለዚህ ምን ያደርጋል? እግዚአብሔር እንድናጣው ያደርገናል። ለተወሰነ ጊዜ እግዚአብሔር ተመልከቱ እንዲርበን እንዲጠማን ያደርገናል። ታውቃላችሁ አይደለም? የበለጠ እንድናገኝም ደግሞ እግዚአብሔር ዝም ይላል። በተሰጠን ነገር እንዳንረካ እግዚአብሔር የረሳ መስሎ ዝም ይላል። ለምሳሌ ምን ያደርጋል መሰላችሁ? አሁን የሚገርማችሁ ምንም እንኳን ዛሬ ጥሩ ጸሎት ባይኖረኝም ለምሳሌ እኔ እንደመነኮስ እግዚአብሔር የሚያደርግልኝና ዛሬ የሚያደርግልኝ ይለያያል። እንደመነኮስኩ አካባቢ አንድ ጥያቄ ብጠይቅ ከድ፣ አንድ ነገር ብለው ከድ፣ እንደው የዕለት ዳዊት እንኳን ብደግም በራእይ ዝም ብሎ ሲያስጎበኘኝ ማኅሌቱ ሲያሸበሽብ መላእክት የተገለጠልኝ ሲመስለኝ ነው ማለት። ዛሬ ደግሞ ገደሉ ሲከተኝ የአንሳ ላንሳ ላንሳ ተከተ ይዘውኝ ባዶ አማ እየቆፈሩ ሊቀብሩ ሲሉ ቀበሮ ሲያባረረኝ ነው። እና ምን ማለት መሰላችሁ? መጀመሪያ እግዚአብሔር መጀመሪያ አካባቢ ገና ጸሎት ስንጀምር እንዲሁ አንድ አቡነ ዘበሰማያት እንደምን ጥሩ ህልም ማየት ምን የጠየቅነው ሁሉ እንዲሁ ምናልባት ሰውን እንዲሁ በምንጠጣው የብርጭቆ ትራፊ ውሃን ብንረጨው ሰው መዳን። ዛሬ ደግሞ ስንት ጸሎት ጸለይን አይድንም ሰው ማለት ለምንድን ነው ብላችሁ ልታስቡ ትችላላችሁ። እግዚአብሔር ቶሎ ቶሎ ይመልስልኝ ነበር መጀመሪያ አካባቢ። ዛሬ ግን የምጠይቀው ጥያቄ ሁሉ አይመልስልኝም እንላለን። ለምን ይመስላችኋል? እግዚአብሔር ዛሬ ትቶን ሳይሆን መጀመሪያ በጠየቅነው ጥያቄ ልክ ቶሎ የሚመልስልን ለምን መሰላችሁ? ወደ ውስጥ እንድንገባ ነው። ከገባን በኋላ ግን ጣዕም ከቀመስን በኋላ እንግዲህ ይለምዳል። አንድ እንግዲህ እዚህ ወዲህ በኋላ ተመልከቱ። ለምሳሌ አንድ ሰው የምሳ ግብዣ ንጉሱ ቢያደርግ ተመልከቱ፣ መንግስተ ሰማያት በንጉስ ምሳ ግብዣ ተመስላ ትነግራለች። የንጉስ ምሳ ግብዣ ትመስል መንግስተ ሰማያት ብእሴ ንጉሠ ዘገብረ ከብካበ ለወልዱ ተብሏል። ድግሱን ደግሶ ፍሪዳውን አርዶ የልጆቹን አርዶ አጎራርዶ ደግሶ መንግስተ ሰማያት ሕገ ወንጌል ሕገ ወንጌል ተስፋ ተስፋ ኢየሱስ ክርስቶስ ሰርግ ያደረገው ሰው ትመስላለች። ስለዚህ አሁን ድግስ ያደረገ ንጉስ ተመልከቱ፣ ሰዎቹንም እንድትመጡ ብሎ ደብዳቤ ይጽፍላቸዋል ወይም መልእክተኛ ይልካል። ገብተው እየተጋበዙ ላሉ ሰዎች ደብዳቤ ይጻፍላቸዋል ወይ? አይጻፍላቸውም። ምክንያቱም ገብተዋል ነው። ምግቡ እንዴት እንደሆነ አይተዋል። ከዚህ በኋላ ራስህ ብላ ነው። ስለዚህ ተመልከቱ፣ አንድ ጊዜ የጸሎትን ጥቅም አንድ ቀን አይተሃታል። አንድ ቀን ጸልዮልህ ጅብ እንዳይበላ የጠበቀህን እግዚአብሔር ሁልጊዜ ጅብ ሲጠብቅ አያሳይህም እግዚአብሔር። ከዚያ በኋላ ምንድን ነው ሰኞ ዕለት ስላሳየው እዚህ በኋላ አንተ ራስህ ቀጥል በርታ ማለት ነው። ስለዚህ ወደ ተሻለ ሕይወት ወደ ትልቅ ሕይወት እንድናገኝ ምን ያደርጋል? ቀድሞ የዕለት እንጀራ ፈላጊዎች ነን። ጥቂት ነገር እርጋፊ ለቃሚዎች ነው። ተመልከቱ፣ ከለላትኒ ጓ ይበሉ እምፍርፋረ ማይዳት የሆኑ ዛሬ ያለ ተመልከቱ። ውሾችም እኮ ይላል ውሾችም የልጆችን ፍርፋሪ ይለቅማቸዋል። ፍርፋሪ ለቃሚዎች፣ እኛ ፍርፋሪ ለቃሚዎች አይደለም። ተመልከቱ። አይ ጌታ ምን አለ? አንዲት ሴት መጣችና ልጄ ታማለች አድንልኝ። አይ የልጆችን ማዕድ ለውሾች መስጠት አይገባም ማለት ነው። ይቺ ሴት ምን ብላ መለሰችለት? ውሾችም እኮ ከልጆች የተረፈውን ፍርፋሪ ይለቅማቸዋል። ልጆች የተባሉት እነማን ናቸው? ቅዱሳን ናቸው። በቦታው የተተረጎመው ትርጓሜ አለ። ለነገደ ሴም መጣሁ እንጂ ለነገደ ካም አልመጣሁም። አይ ልጆችም እኮ ውሾችም ፍርፋሪ ይለቅማሉ። ለነገደ ሴም የመጣኸው ክርስቶስም እኮ ለእኛም ትተርፈናለህ ማለት ነው። ግን ምን ማለት ነው? ማዕድ የተባሉት ማዕድ የሚመገቡ ልጆች የተባሉት እነማን ናቸው? ማቴዎስ 15 ላይ ያለ ቀርቤያለሁ። ማዕድ የሚሳተፉት ቅዱሳን ናቸው። ፍርፋሪ የሚለቅሙ የሚባሉት እነማን ናቸው? ኃጥአን ነን እኛ ፍርፋሪ ለቃሚዎች ነው። ፍርፋሪ እነማን ምንድን ነው? ጤና፣ ሀብት፣ እንጀራ፣ ልብስ እንደዚህ እንደዚህ ይሄ ፍርፋሪ ነው። ለውሾች የሚጣል ነው። ለማያምኑትም የሚሰጥ ነው። ልጆች ግን ማዕድ የሚሳተፉ። ስለዚህ አንተ መጀመሪያ በማህበር በማስቀደስ ዝክር በመጠጣት በመዘከር ሰንበት ቤት በመሳተፍ በማስቀደስ ብዙ ነገር በማድረግ እንሳተፋለን። ቤተክርስቲያን ግቢ በማጽዳት እንሳተፋለን። መጀመሪያ አካባቢ ጥያቄያችን ይመልሳል። አሁን ፍርፋሪ ነው እየሰጠን ነው። ገና ፍርፋሪ በመልቀም ላይ ስላለን ከውስጥ ገብተን ማስቀደሱ ከገባን፣ ቁርባኑ ከገባን፣ ምስጢራቱ ከገቡን በኋላ ግን እዚህ በኋላ ለአንተ ፍርፋሪ አያስፈልግም። ስለዚህ ጤናዬን ስጠኝ ዝም፣ ልብስ ስጠኝ ዝም፣ ቤቴን አሳካልኝ ዝም። ይሄ ፍርፋሪ ነዋ። አንተ ከፍርፋሪ በላይ ነህ። ማዕድ ለመሳተፍ ስላበቃው በዚህ አትቀየመኝ ማለት ነው እግዚአብሔር። ለትልቁ ማዕድ ስለጠራው አንተ እንዴት በፍርፋሪ ታኮርፋለህ? ሥጋዬን ደሜን አልሰጠሁምን? መንግሥተ ሰማያትን አልከፈትኩልህምን? እናቴን አማላጅ አድርጌ አልሰጠሁምን? በመላእክት ረዳትነት እየጠበቅኩ አይደለም? ኃይለ መስቀሉን አላስታጠቅኩህምን? በወንጌል ጫማ አላቆምኩህምን? ስለዚህ አንተ እንግዲህ ፍርፋሪ ለቃሚ ስላልሆንክ በዚህ አትቀየምም ብዬ ነው ዝም ያልኩ ብሎ ዝም ይላል እግዚአብሔር። ትልቁ ልጅ ያለውን ሰምታችኋል አይደል? እኔ እስከ ዛሬ ድረስ አብሬ እየኖርኩ አየህ፣ አንድ ጠቦት ሳያርድልኝ ጠፍቶ ለመጣው ልጅ እንዲያርጎ ድግስ ይደግስለታል፣ ፍሪዳ ያርድለታል አለ። ልጄ አንተማ ሁልጊዜም ከእኔ ጋር ነህ አለ። ልጄ አንተማ ሁልጊዜም ከእኔ ጋር የተባለ ክርስቲያን ነው። በእውነት ማለት ክርስቲያን ታምር አያስፈልገውም። ታምራት ማየት አይጠበቅበትም። እውነት ታቦቱ ካለ ዛሬ አድነኝ ማለት ክርስትና አይደለም። ታቦቱ ማን ነው? ታቦቱ ስለሌለ ሳይሆን ፍርፋሪ ስለሆነ ነው። ይሄ ነው። ይህን ባያድነንም ቅዱስ ጳውሎስ ምን አለ? ሳምንት ነግሬያቸዋለሁ። ፊልጵስዩስ ምዕራፍ 1 ላይ ሲናገር ምንድን ነው ያለው? እናንተ ሳምንት አድርገን ሳይሆን እሑድ ዕለት ነው ያስተማርኩት። ይሄን እናንተ የተጠራችሁት በስሙ ልታምኑ ብቻ አይደለም ማለት በስሙ ልታምኑ ብቻ ሳይሆን በስሙ መከራ ልትቀበሉ ጭምር ነው። ለምን ከፍ ላለ ክብር የተጠራ ሰው ከፍ ያለ መከራ ይጠብቀዋል። ዝቅ ያለ ነገር የሚያገኝ ሰው ጥቂት መከራ ይጠብቀዋልና ከዚህ የተነሳ እግዚአብሔር ዝም ይላል። ከቃሉ ጋር ናችሁን? እግዚአብሔር ከሁላችን ጋር ይሁን። መጨረሻ ደግሞ እግዚአብሔር ዝም የሚለን ምንድን ነው? ኋላ የሚሰጠን ነገር ትልቅ መሆኑን እንዲገባን፣ ቅድም ያልኳችሁ የነበረን ነገር መልካም መሆኑን እንዲገባን፣ ኋላ የነበረን ነገር ተመልከቱ፣ ትልቅ መሆኑ እንዲገባን ከዚያ በኋላ እግዚአብሔር ምን ያደርጋል? ዝም ይላል። ለምሳሌ አንድ ነገር ልንገራችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመርከብ ተሳፍሮ ሲሄድ ማዕበሉ ተነሳና መርከቢቱን አናወጣ። ጌታ ምን አደረገ? ዝም። ሐዋርያት እየተናወጡ እሱ ዝም ብሎ እንዲያውም ተኝቶ ነበረ ይላል። እግዚአብሔር ይተኛል፣ ትዕግስቱ ነው አንድም ሰው መሆኑን ለማጠየቅ። ከዚያ በኋላ ተመልከቱ፣ ሐዋርያት እንደኛ ስንሞት አናሳዝንም እንዴ? እኛ እየጠፋን አንተ ትተኛለህ እንዴ አሉ። ከዛ በኋላ ምን አላቸው? እናንተ እምነት የጎደላችሁ ስለምንድን ነው የምትፈሩት አለና ተነስቶ ነፋሳቱን ባህሩን ገሰጻቸው። ከዛ ቀጥሎ ያለው ጥቅስ ነው የሚገርመኝ ማለት ነው።
ወኮነ አብይ ዛይ ታላቅ ጸጥታ ሆነ። ታላቅ ጸጥታ ሆነ። ታላቅ ጸጥታ ቀድሞ ጸጥታ አልተባለም። ቀድሞ በሰላም እኮ ተሳፍረው ሲሄዱ ታላቅ ጸጥታ ነበር አልተባለም። ማዕበሉ ከመጣ በኋላ ግን ታላቅ ጸጥታው ምን የሚል ተጨመረለት? ታላቅ የሚል ስም ወጣለት ነው። ታላቅ ጸጥታ የሚጨምር ከማዕበሉ ታላቅነት የተነሳ የጸጥታው ታላቅነት ታወቀ ነው። ተመልከቱ። ማዕበሉ በጣም እስከይደፍን ወላህመ ይህ መርከቡን እስከሚያሰጥመው ድረስ ነበረ ጉልቅ ጉልቅ ግልበጥ ግልበጥ የሚለው። ከዚህ የተነሳ እግዚኦ አለቅነ ብለው ነበር። አለቅነ ከሚለው ቀቢጸ ተስፋ አንስቶ ዳን ከሚለው ሲደረስ ምን ያህል ጸጥታ መሆኑን አወቁት በእውነቱ ማለት ነው። ዘንዶ አፉን ከፍቶ እየጠበቃችሁ ዘንዶ አፉን ከፍቶ እየጠበቃችሁ እያለ ዋይ ያደረጋችሁ አፉ ክፍት ብሎ ሳለ ዘንዶውን በቢላዋ ስንጥቅ የሚያደርገው ሲመጣ እንዴት አድርጎ ልክ እንደሚል ይገርማል አይደለ? እውነት ነው። ይሄ ነው አብይ ዛይን የተባለ ይሄ ነው። ታላቅ ጸጥታ የተባለ ይሄ ነው ማለት ነው። ስለዚህ እግዚአብሔር ሲያደርግልን እንዲገባን ያገኘነውን ሀብት እንዲረዳን መከራው እስከ ጫፍ እስከሚደርስ ድረስ ዝም የሚልበት ምክንያት እግዚአብሔር ከዚህ የተነሳ ነው። በይንተ አብይ ጸጋ እና ስለ ጣዕመ ጸጋ እግዚአብሔር ዝም ይላል። እንዲያውም ከዛ መጨረሻ ላይ ይላሉ ለፍቶ ያገኙት ጸጋ ጥሩ ነው እና እግዚአብሔር ዝም ይላል ይላል አባቶቻችን ሲናገሩ። ሰው እግዚአብሔር ረሳኝ የሚባለው የሚለው በሶስት ምክንያት ነው ይባላል። አንደኛው ስለ እምነቱ ጉድለት ነው። ሁለተኛው ጥያቄው ባለመመለሱ ነው። ሶስተኛ መከራው ሲጸናበት ነው። በሶስት ምክንያት የሰው ልጅ እግዚአብሔር ረሳኝ ይላል። ለምሳሌ መከራ ሲጸና ምን ያህል ሰው ረሳኝ ሊል እንደሚችል ቅዱስ ጳውሎስ ሲናገር ተመልከቱ። እፈቅድ ኃይለ ከመ ታእምሩ ከመ አመንደሁነ በእስያ ፈድፋደ ተመልከቱ። ዘይፈደፍድ እማምጣነ ኃይልነ ብሎ ይናገራል። ተመልከቱ። እስከ ቀበጽናሃ ለሕይወት ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 8 ላይ ሲናገር ወንድሞቻችን እኛ በእስያ የደረሰብን መከራ ታላቅ እንደሆነ ታውቁ ዘንድ እወዳለሁ። መከራው ከአቅማችን ድረስ እስኪያልፍ ድረስ መከራውን አክብደውብን ነበርና እና በሕይወታችን ተስፋ እስከምንቆርጥ ድረስ መከራ ደርሶብን ነበር። ምን ተመልከቱ፣ ምን አለ ተመልከቱ። ዘይፈደፍድ እማምጣነ ኃይልነ ከመጠናችን ከማለፉ የተነሳ አለና መከራው ከሕይወት ከአቅማችን ሲያልፍ ምን ይላል? እስከ ቀበጽና ለሕይወት። ስለዚህ መከራው ሲበረታ ተስፋ ይቆረጣል ማለት ነው። ስለዚህ የሰው ልጅ ተስፋ የሚቆርጠው አንደኛ እግዚአብሔር ረሳኝ የሚመስለው መከራ ሲጸና ነው። ነገር ግን አለ ቅዱስ ጳውሎስ ነገር ግን ይላል ሕማምነ ዘለሰዓት ተመልከቱ፣ አፈድፍዶ ተመልከቱ ክብረ ይገብር ለነ ምንድን ነው የሰዓቱ መከራችን የዘላለም ክብርን አብዝቶ እንደሚያደርግልን እናውቃለንና። ሲሊጎስ የሚባል ተርጓሚ ይህንን ሲተረጉም ይላል የቅዱስ ጳውሎስን ቆሮንቶስን እና ገላትያን አብዝቶ የተረጎመ ሊቅ ነው። ሲሊጎስ ብሎ ይናገራል። ተመልከቱ ጳውሎስ አለ መከራውን አለ በሕይወት ተስፋ እስከምንቆርጥ ብሎ ከጠራው በኋላ ይላል የዘላለም ሕይወትን ሲመለከት ግን ሕማምነ ዘለሰዓት ብሎ እንደጠራው ተመልከት ይላል። ሕማምነ ዘለሰዓት የሰዓቱ መከራችን ተመልከቱ። ዘለሰዓት በጣም እንዴት አድርጎ አሳንሶ አነሳንሶ እስያዎች ሲቀበለው የነበረው የሰነበተው መከራ እንሞታለን እንጂ እንድናለን ማለት በቅጽበት ሲጠፋ ድረስ የልቡናቸው መሰረት ሲናወጥ የተቀበሉት መከራ ምን አለ? ሕማምነ ዘለሰዓት የሰዓቱ መከራችን ብሎ ጠራው። ምክንያቱም ማለት 70 ዘመኑን በሙሉ መከራ ቢቀበል እንኳን ከአዝማነ መንግሥተ ሰማያት ዋጋ አንጻር የሰዓት መከራ ተብሎ ይጠራልና በዚህ የተነሳ ቅዱስ ጳውሎስ መከራውን አቅሎ አየው። ስለዚህ የዘላለም ሕይወትን ለሚመለከት ሰው የ80 የ90 ዓመት መከራ ቢሆን እንኳን የሰዓት መከራ ተብሎ ይጠራል ብሎ ይናገራል። አባቶቻችን ጌታችን ኢየሱስ ክርስቶስ ሸክሜ ቀላል ነው ያለውን ሲተረጉሙ እንዴ አንዱ ሀገር ቢያስሯቸው ሌላ ሀገር ተሰደዱ እያለ ሸክሜ ቀላል ነው ይላል እንዴ ይሉና ተመልከቱ፣ ለሚችለው ቀላል ነው ብሎ ይላል። ለሚችለው ለታገሰው ቀላል ነው ብሎ ይሉና መልሰው ደግሞ መንግስተ ሰማያት ከምናገኘው ጸጋ አንጻር ምንም ብንሰቃይ ቀላል መከራ ስለሆነ ብሎ ይናገራል። ከዚህ የተነሳ ተመልከቱ፣ ሰው ጊዜ ሲረዝምበት ጊዜ ቢረዝም ተመልከቱ ምን ልብ ይደክም ይላሉ አባቶቻችን። ስለዚህ ሰው ተስፋ ሲቆርጥ መቁረጥ የሌለበት መቼ መቼ ነው? ጥያቄው ሳይመለስለት ሲቀር፣ ብርቱ መከራ በመጣበት ጊዜ፣ መከራ በረዘመ ጊዜ፣ በሶስቱ ተስፋ እንዳትቆርጡ መጠንቀቅ አለባችሁ። ደግሜ እነግራችኋለሁ። ምን ማለት ነው? አንደኛ ጥያቄያችን ሳይመለስ ሲቀር፣ ሁለተኛ መከራው ጽኑ ሲሆንብን፣ ሶስተኛ መከራው ሲረዝምብን። ይኸውላችሁ ሶስቱ ሲደረጉ ተስፋ መቁረጥ አይገባም። ከዚህ የተነሳ ነው አባቶቻችን ሰው የሚረሳውን መርሳት የሰውን ትንታ ነው። ቅዱስ ዳዊት እስከ ማይዜኑ እግዚኦ ትረስዓኒ ለገሞራ፣ አቤቱ እስከ መቼ ድረስ ትረሳኛለህ ብሎ የተናገረው ከዚህ የተነሳ ነው ብሎ ይናገራሉ። መከራ ሲጸና ተስፋ እንደሚቆረጥ ቅዱስ ጳውሎስ ተናግሯል። ጊዜ ሲረዝም ተስፋ እንደሚቆረጥ አባቶቻችን ዘመን ቢረዝምባቸው እስከ መቼ ድረስ ነው የምትረሳን? እስከ መቼ ድረስ ነው የማትመጣው? አልፈኑ ቤተ ማርያም ተመልከቱ፣ አይደለም ባላን የማይብቱ እያሉ መቼ ነው ሰማያትን ዝቅ ዝቅ አድርጋቸው የምትወርድ እያሉ ይጠይቁ ነበረ። 5000 ዘመን ጠይቀው ነበረ። እግዚአብሔር ግን ተመልከቱ ከትዕግስቱ ብዛት የተነሳ ደክመን የምናገኘው ጸጋ ጣዕም ስለሚያስገኝ ዋጋ ስላለው ሁሉንም በጊዜው ስለሚያደርግ ከትዕግስቱ አይነቃነቅም። አምስት ነገሩ ክፉ። አሁን አንዳንድ ጊዜ እንዲህ እንላለን፣ እግዚአብሔር ግን ሰው ቢድን ጥሩ ደስ ይለዋል አይለውም እንላለን። አዎ ደስ ይለዋል። ለምሳሌ እግዚአብሔር ኢትዮጵያ ሰላም የሚያደርጋት ዘንድሮ በግንቦት ቢሆን፣ እኔ እንደዚህ አላልኩም። በነገራችን ላይ ነገም ሊሆን ይችላል እንጂ አትፍሩ። ቢሆን ሰው ምን ብሎ ሊጠይቅ ይችላል? እግዚአብሔር ዛሬ ማታ ኢትዮጵያ ቢያደርጋት ችግር ምን ችግር አለው? ችግር የለውም። አሁን ቆይ ሰላም ይጠቅማል አይጠቅም? ይጠቅማል። ታዲያ ለምን ዛሬ ሰላም አያደርግም? ጥያቄ መልሼ ልጠይቃችሁ። አዳም ከሲኦል ቢወጣ ጥሩ ነው አይደለም? እስኪ ንገሩ፣ መልሱ። ጥሩ ነው አይደለም? ጥሩ ከሆነ አዳም በተሳሳተ በዓመቱ እግዚአብሔር ቢያድነው ጥሩ ነው አይደለም? ነው። እግዚአብሔር ታዲያ ለምን 5000 ዘመን ይቆያል? ተመልከቱ። 5000 ዘመን የቆየበት እግዚአብሔር ለምንድን ነው? ቶሎ ቢያድነው ኑሮ እንደ ሰው ቢሆን ይሄ ነው። እግዚአብሔር ግን የትኛው ጊዜ ተመልከቱ፣ ኩሉ ሰናይ ዘገብረ በጊዜው መጽሐፈ መክብብ ምዕራፍ 3 ቁጥር 11 ላይ ማንበብ ትችላላችሁ። እግዚአብሔር ሁሉንም በጊዜው ውብ አድርጎ ሰራው። እግዚአብሔር ሁሉንም በጊዜው ውብ አድርጎ ሰራው። መቼ የትኛውን ነገር ቢያመጣው እንደሚጠቅመን እስኪያውቅ የሚጠቅም የመሰለን ነገር እንኳን ቢሆን እግዚአብሔር ባስቀመጠው ጊዜ ካልመጣ አይጠቅመንም። በእውነቱ ማለት ነው። ሁሉን አዘጋጅቶ አስተካክሎ እንደ ድቡስት መሬት ወዲያው ተሰርቶ ወዲያው የሚፈርስ ቤት አይደለም የእግዚአብሔር ሰላም። ሰዎች ፈጥነው ሰላም ይመጣሉ፣ ሰነፍርቅ ይሉታል አባቶቻችን። ፈጥነው ሰላም ይሰጣሉ፣ ፈጥነው ሁከት ያመጣሉ። ታርቀናል፣ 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 ተስማምተናል፣ ተስማምተናል፣ ተፈራርመናል፣ ተፈራርመናል ብለው በሶስተኛው ቀን ሰላም ያመጣሉ፣ በሶስተኛው ቀን ሁከት ያመጣሉ። እግዚአብሔር ግን መሰረቱን አጽንቶ የሚያመጣው ሰላም ስለሆነ መልሶ እንዳይፈርስ ሰላሙንም ቀስ አድርጎ ያመጣዋል። ከዚህ የተነሳ እግዚአብሔር የሰላም ጊዜ ስላለው ለምሳሌ ቁመት ይጠቅማል ብሎ እግዚአብሔር ለ6 ወር ልጅ የኔን ቁመት ያህል አይሰጠውም ማለት ነው። ይሰጠው ምን ይሆናል? አሁን የኔን ቁመት ለ6 ወር ልጅ ቢያደርግ ምን ይሆናል? ምን ይሆናል? እግሩ ይሰበራል። ቁመቱ ይህንን በሳይንስ ማረጋገጥ ትችላላችሁ። ሰው ቁመት የሚሰጠው ቁመቱን የቁመቱን ክብደት ጉልበቱ መሸከም በሚችለው መጠን ካልሆነ ግን አሁን የኔን ቁመት ለ6 ወር ልጅ እግሩ ተሰብሮ ተንፈስፎ መቅረቱ ነው ማለት ነው። ስለዚህ ሲያድግ አብሮ ተመልከቱ፣ ጉልበቱ አብሮ ሲያድግ፣ ኃይሉ ሲያድግ ቁመቱም ያድጋል ማለት ነው። እግዚአብሔር ሁሉም ነገር ያስፈልጋል ብሎ በማያስፈልግበት ጊዜ አይሰጥም። ሁሉንም በጊዜው መልካም አድርጎ ሰራው። ሁሉንም በጊዜው ያመጣዋል። እግዚአብሔር የስራ ጊዜ ስላለው እንጂ እግዚአብሔር ስለሚረሳን አይደለም። የመስተካከያ ጊዜም እንዲሰጠን እግዚአብሔር ዝም ይላል ይላል ቅዱስ ዮሐንስ አፈወርቅ። እንድንስተካከል አምላከ ቅዱሳን ይርዳን። እስከ ማዕዜኑ ትመልስ ገጸከ እምኔየ፣ አቤቱ እስከ መቼ ድረስ ፊትህን ገጸ መዓትህን ከእነዚያ ወደ እኔ ትመልሳለህ? ገጸ ምሕረትህን ከእኔ ወደ እነዚያ እስከ መቼ ድረስ ነው የምትመልሰው ይላል ቅዱስ ዳዊት። ምን ማለት ነው? መዓትህን ከእነዚያ ወደ እኔ የምትመልስብኝ እስከ መቼ ድረስ ነው? ከነሳኦል ወደ እኔ የምትመልሰው እስከ መቼ ድረስ ነው? ምሕረትህን ከእኔ ወደ እነዚያ የምትመልሰው እስከ መቼ ድረስ ነው? አያችሁ እግዚአብሔር የመዓት ፊት አለው፣ የምሕረት ፊት አለው። እግዚአብሔር ፊቱ እንደዚህ ዞር ይላል ማለት አይደለም። ምሕረቱን የሚያቆምበት ፍትሑን የሚገልጥበት ማለት ነው። ስለዚህ እግዚአብሔር ተመልከቱ፣ ጠላቶቻችን የሚረዳበት ጊዜ አለ፣ እኛን የሚረዳበት ጊዜ አለ። ስንበድልና ሳንስተካከል ስንሆን ጠላቶቻችንን ይረዳቸዋል። እግዚአብሔር ምን አድርጎበታል? ተመልከቱ፣ የሰናክሬምን የጦር አበጋዞች ምንድን ነው ያደርጋቸው? ቅዱስ ሚካኤልን ምንድን ነው ያለው? ሂድና እየመራህ አምጥተህ በሰኪኖን አስፍራቸው ነው። በእስራኤል አጠገብ አስፍራቸው። ቅዱስ ሚካኤል ነው በነጭ በግ አምሳል ሂዶ የእስራኤልን ጠላቶች የሰናክሬምን ወታደሮች እየመራዟቸው ይመጣል። ከመቼ ድረስ ነው እንደዚያ የምታደርግብኝ? በበደሌ ምክንያት ነው። አዎ ይረዳኛል ማለት ነው። ተመልከቱ፣ የምሕረት ፊትህን ከእኔ የምትመልስ የመዓት ፊትህን እኮ ወደ እኔ የምታዞረው እስከ መቼ ድረስ ነው? አይ ዳዊት እስከምትስተካከል ድረስ ነው መልሱ እኮ እስከምትስተካከል ድረስ። ቅዱስ ዳዊት ልክ ተመልከቱ፣ ኃጢአቱን እስኪረዳ ድረስ መበደሉን እስካስታውስ ድረስ እግዚአብሔር ዝም የገዛ ሚስቱን የገዛ ልጁ ሲያዋርድ፣ ከሚስቶቹ ከዳዊት ሚስቶች የገዛ ልጆቹ ገብቶ ልጁ ገብቶ የማይገባ ስራ ሲሰራ በዙፋኑ ሲቀመጥ ዳዊት ከቤተ መንግስት ሲሰደድ ዳዊት ያህል ንጉሥ ዮርዳኖስን ተሻግሮ ሲሄድ እሾህ ሲወጋ እነ ሳሚ ወልደ ጌራ ሲሳለቁበት ሲሰድቡት እግዚአብሔር ዝም አለው። ከዚያ በኋላ ቅዱስ ዳዊት እግዚኦ በመዓትከ ኢትቅሥፈኒ፣ አቤቱ ተመልከቱ፣ ወፈውሰኒ እስመ ድውያን እስመ ተሐውከ አዕጽምትየ፣ የጽድቅ መሰረቴ ተናውጧልና። ባለፈው ነግሬያችኋለሁ። እነ ንጽሕና፣ እነ ጽናት፣ እነዚህ እነ ሃይማኖት፣ እነ ቅድስና አጥንት ተብለው እንደሚጠሩ እስመ ተሐውከ አዕጽምትየ ያለ ንጽሕናዬ ፈርሷል ማለት ነው። አጥንቶቼ ታውከዋል ማለት ንጽሕናዬ፣ ቅድስናዬ፣ ጽናቴ ፈርሷል። ስለዚህ የንጽሕናዬ መሰረት ስለፈረሰ፣ የጽናቴ መሰረት ስለፈረሰ፣ የቅድስናዬ መሰረት ስለፈረሰ እግዚኦ በመዓትከ ኢትቅሥፈኒ፣ አቤቱ በመዓትህ አትቅሰፈኝ ብሎ መቀሰፍ እንደሚገባው አውቆ ነገር ግን በምሕረቱ ተመልከተ ብሎ በደሉ ሲገባው እግዚአብሔር የዚያን ጊዜ መለሰው። እግዚአብሔር እስከ መቼ ድረስ ነው የምትረሳኝ ዝም የምትለኝ ቢለው እግዚአብሔር ምን ይለዋል? እስከምትመለስ ድረስ ማለት ነው ቅዱስ ዳዊት። አሁን እግዚአብሔር እስከ መቼ ዝም ይለናል ብትሉኝ እስከምንስተካከል። እንዴት ነው እናንተ? እህትነ ብእሲት ወአጥባት አልባ ምንተ ንግበር ላቲ ለእህትነ አለ ሰሎሞን። እናንተ እህታችን አለ ሰሎሞን፣ መጽሐፈ ሰሎሞን ማቴዎስ ምዕራፍ 5 ነው። እህታችን ጡት የላትም ምን እናድርግላት አለ። መጽሐፍ ቅዱስ ነው፣ ትርጉም አለ። እህታችን ጡት የላትምና ምን እናድርግላት ማለት አጥብታ እንዳታሳድግ ጡት አላሳደገችም። ተመልከቱ፣ ቤት ብትሆን ኑሮ ንግበር ላቲ ማዕጾ ዘቄድሮስ፣ በቄድሮስ ሸለቆ እንጨት ቆርጠን ደጃፍ እንሰራላት ነበር ቤት ብትሆን። ግን ሰው ናት። ለእህታችን ጡት የላትምና ምን እናድርግላት አለ። ልጅ እንዳታሳድግ ጡት የላትም። በር ደጃፍ እንዳንገጥምላት ቤት አይደለችም። እንጨት አንቆርጥላት ቤት አይደለችም። ለእህታችን ምን እናድርግላት? ምን ማለት ነው? እስራኤል በሁለቱ ጽላት እንግዲህ ሰው ሁለት ጡት ነው ያለው። በሁለቱ ጽላት የተጻፉትን ሕግጋት አትጠብቅም። ምን እናድርግላት አለ። ረድኤተ እግዚአብሔር እንዳይጠብቃት አለ። ተመልከቱ፣ ደጃፍ እንዳንሰራላት ማለት ነው። በእውነቱ ማለት ነው ቤተ እግዚአብሔር አይደለችም። ስለዚህ እስራኤልን እግዚአብሔር እንዳይጠብቃት የእግዚአብሔርን ሕግ አፍርሳለችና ጡት የላት ማለት እህቴ ሙሽራዬ ሁለቱ ጡቶችሽ እንደሚዳቆ ግልገል ናቸው ያላቸው ኢታምልክ እነ ኢታምልክ ናቸው። በሁለቱ ጽላት የተጻፉት አስርቱ ሕገጋት ናቸው። እነዚህ በሁለቱ ጽላት የተጻፉት ሕግጋት የሌላት ቤተ እስራኤል ምን እናርጋት? እግዚአብሔር እንዳይጠብቃት ሕጉን አፍርሳ፣ በሀገር ሰላም እንዳትኖር ሕጉን ጥሳ ምን እናድርጋት? እስቲ እኛ ምን ያድርግን እግዚአብሔር እንዳይጠብቀን ሕግ እናፈርሳለን። እግዚአብሔር ሆይ እስከ መቼ ትረሳናለህ ብንለው መልሱ ምንድን ነው? እስክትስተካከሉ እስክትስተካከሉ እኔ ምን አደርጋችኋለሁ አለ፣ ዝም እላለሁ። እግዚአብሔር ዳዊትን እስኪስተካከል ዝም አለው። በደሉ እንደበደለ ሲገባው ሲያለቅስ ከዚያ በኋላ ምን አለው? አቤቱ መበደሉን በድያለሁ፣ ቅስፈትም ይገባኛል፣ ግን አትቅሰፈኝ አለና ኦ እግዚኦ ዕለዋ ለምክረ አኪጦፌል አቤቱ ዳዊት ይጥፋ ብለው የመከሩትን የእነ አኪጦፌልን ምክር አፍርስባቸው ብሎ ሲጸልይ ሰማሁ። በደላችን ዳዊት በጠላቶች ላይ የጸለየው ጸሎት የተሰማው ንስሐ ከገባ በኋላ ነው። መበደላችን ከገባን፣ መስተካከል ሊገባን ከገባን ከዚያ በኋላ እግዚአብሔር ይሰማናል። ከማይዜኑ ትገጽ ገጸ ከምኔ የእግዚአብሔር ፊት የተባለ ምሕረቱ ነው። እስከ ማይዜኑ አነብር ሐዘነ ውስተ ልቤ ምን ይላሉ አባቶቻችን? ይህን አንቀጽ ሲተረጉሙ መብራት ሲያጠፉ ይላል። ከቤት መብራት ሲጠፋ፣ ይበራ የነበረው መብራት ሲጠፋ ምን ይሆናል? አይጡ ጉርጡ ሁሉ መጥቶ ተመልከቱ፣ ቤቱን እንዳልነበር ያደርገዋል። ቤቱን እንዳልነበር ይሆናል። ወትጼረኒ ተመልከቱ፣ ሐዘን ልቤ ኩሉ አቢረ፣ ልቤ ሁልጊዜ ታስጨንቀኛለች። ወትጼረኒ ልቤ ኩሉ አቢረ፣ ልቤ ሁልጊዜ ታስጨንቀኛለች። ይህ የልቤ ሐዘን እስከ መቼ ነው የሚቆይ ብሎ ቅዱስ ዳዊት እግዚአብሔርን ይጠይቃል። ስለዚህ መብራት ሲጠፋ አራዊት ሁሉ በቤቱ ላይ እንደሚሰለጥኑ ይላሉ። ተመልከቱ። እንደዚሁም ሁሉ ይላል ሰው ኃጢአት እየሰራ ንስሐ ካልገባ የእግዚአብሔር ረድኤት ይለየዋል። የእግዚአብሔር ረድኤት ሲለየው በሰው ልጅ ሕሊና ሁልጊዜ ሐዘን ይወጣል ይወርዳል። ከዚያ የተነሳ እግዚአብሔር ብርሃን ነውና የእግዚአብሔር የረድኤት ፊት የተመለሰበት ልብ አንድ ቀን እንኳን ደስታ ያገኝ። ከዚህ የተነሳ ምግብ አያስደስተው፣ ልብስ አያስደስተው፣ ስልጣን አያስደስተው፣ ሁልጊዜ ደስታ ቢስ ይሆናል። ለምን ሲባል መብራቱ ጠፍቷል። መብራቱ ምንድን ነው? የእግዚአብሔር ረድኤት ነው። እንደውም ይላል ቅዱስ ዮሐንስ አፈወርቅ ደግሞ ይሄን በሁለት ነገር ይመልሰዋል። አንደኛ ከወደቡ ራቅ ብሎ ማዕበል በተነሳበት መርከበኛ፣ ሁለተኛ ያለ መብራት በሚጓዝ ሰው። ከወደቡ ራቅ ብሎ የሚሄድ መርከበኛ ከዚያ በኋላ ተመልከቱ፣ ማዕበሉ በዝቶ ሲነሳ እንደሚደነግጠው እንደሚቅበዘበዘው ሁሉ እንደዚህም ሁሉ በጨለማ የሚሄድ መዘ ሐጉር በጨለማ የአምር ሀበዘ ሐጉር ይላል ጌታ። በጨለማ የሚሄድ ሰው የሚደርስበትን አያውቅም እንዳለ በጨለማ የሚሄድ ጉቶ ቁጥቋጦ ድንጋዩ ሁሉ አውሬ እየመሰለው ይደነግጣል፣ ይቅበዘበዛል፣ ይፈራል። እንደዚሁም ሁሉ የእግዚአብሔር ረድኤት የተለየው ሰው ንስሐ መግባትን ያቆመ ሰው እግዚአብሔር የረድኤቱን መብራት ከልቡናው ሲያጠፉበት ሁልጊዜ ሐዘንተኛ ይሆናል ብሎ ይነገራል። ስለዚህ ለዚህ ነው አባቶቻችን ጀማሪ መነኩሴን በምን ይመስሉታል? ከወደብ በታሰረ ጀልባ ይመስሉታል። ከወደቡ የታሰረ ጀልባ ምን ያደርጋል መስላችሁ? ወደብ የተባለ ምን ይመስላችኋል? ሃይማኖት ነው፣ ረድኤተ እግዚአብሔር ነው። ከወደቡ የታሰረው ጀልባ ዝም ብሎ ነፋሱ ቢያነቃንቀው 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 ምንም አይገለበጥም። ወደቡ ታስሯልና። በፍቅረ እግዚአብሔር የጸና ከሃይማኖቱ የጸና ከባቱ የማይወጣ መነኩሴ አንድ ቀን ሰረቅ ቢለው፣ አንድ ቀን ካድ ቢለው፣ አንድ ቀን ገኒት ጋር ዝሙት ስራ ቢለው ዝም ብሎ ይሄ ነፋሱ ነው። ቢያነቃንቀው ከወደቡ ስላለ ችግር የለም። ብቻ ሃይማኖቱን ካልካደ አምላከ አበው እርዳኝ ካለ ቢጸልይ ተመልከቱ። መቼም የመነኩሴ ኑሮ ገመና ማውጣት እንዳይሆን እንጂ አይጣልም። ሰኞ ሲጸልይ ዛሬ ማክሰኞ ተኝቶ ማደር ትግሉ መከራ ነው ማለት ነው። ብቻ ግን ዋናው መሰረታዊ ነገር ምንድን ነው? አይ ተመልከቱ፣ ዋናው መሰረታዊ ነገር ከወደቡ አለመራቅ ነው። ወደብ ማን ነው? ረድኤተ እግዚአብሔር ነው። እግዚአብሔር እርዳኝ ማለት በራስ ጸሎት አለመመካት፣ ከሚወድቁበት ቦታ አለመገኘት። እውነቴን ልንገራችሁ፣ ሰውን ቅዱስ የሚያደርገው ጊዜና ቦታ ነው። ከማይገባ ቦታ ከተገኘ ምን ንጹሕ ሰው ቢሆን ይረክሳል። ስለዚህ የሰው ልጅ አይምሮውን የሚያጎሰቁለው ጊዜና ቦታ ነው። በደግ ዘመን ሁሉ ሰው ጻድቅ ነው። ቤተ ክርስቲያን ውስጥ እኔም ቅዱስ ነኝ። ቤተ ክርስቲያን ውስጥ ከሆነ ከባቴ ከሆነ ቅዱስ ነኝ። ግን አሁን ለምሳሌ ጭፈራ ቤት ሄጄ እኔ ጥሩ መነኩሴ ነኝ አይባል አይድረስ ነው። ሰው በቦታ ይቀደሳል፣ ሰው በጊዜ ይቀደሳል። ከዚህ የተነሳ ሰው የሚውልበትንና የሚያመሽበትን ከባረከ ሰውነቱ ሁሉ የተባረከ ይሆናል። ከተባረከ በኋላ ቦታ የዋለ ሰው ይባረካል። ኩሉ ዘለከፎ ለመስዋዕት ይትቀደስ። ሙሴ መስዋዕቱን ሰውቶ በደሙ መሠዊያውን ይረጨዋል። መሠዊያውን የነካ ሁሉ ይቀደሳል። ከዚያውም የተነሳ መሠዊያውን የነካውን ቃል የነካውን ካህን የነካ ሁሉ ይቀደሳል። የሽቱ ዕቃ የነካ ሁሉ ሽቱ ሽቱ ይላል እጁ። እንደዚሁም ሁሉ ከተቀደሰ በኋላ ቦታ የዋለ ሰው ይቀደሳል። የተቀደሰ ነገር የሰማ ሰው ይቀደሳል። ከተቀደሰ ሰው ጋር የዋለ ይቀደሳል። አይደለም እንዴ?
ስለዚህ ይህንን ለማስረዳት ምን አደረገ? ተመልከቱ። ሰው ከወደቡ መራቅ የለበትም። ወድቄረን ልቤ ኩሉ አሚረ፣ ልቤ እስከ መቼ ታስጨንቀኛለች? ስለዚህ ሁልጊዜ ሰው የሚጨነቀው ለምንድን ነው ካላችሁኝ፣ ረድኤተ እግዚአብሔር ሲለየው። ሁልጊዜ የሚታወክ ልብ ካላችሁ እግዚአብሔር ተለይቶ ብትሆን ነው ረድኤተ እግዚአብሔር ሁልጊዜ የሚጨነቀው። ነገር ግን የምትጨነቁት ስለ ጽድቅ ብላችሁ እግዚአብሔርን አስከፋው ብላችሁ ከሆነ ትክክለኛ ጭንቀት ነው። ሰሎሞን መጽሐፈ ተግሣጽ ምዕራፍ 3 ላይ ከቁጥር 1 ላይ ሲናገር ስለ ጽድቅ የሚደነግጥ ብፁዕ ነው ይላል። ስለ ጽድቅ የሚደነግጥ ብፁዕ ነው። እግዚአብሔርን አስከፋሁት እኮ ምንድን ነው ቅዱስ ስምዖን ዘአምድ የሚናገር አለ። እነሱ ቅዱሳንና ራሱን እያነጻጸ ነው ስምዖን ዘአምድ። እነሱ በትሕትና ኖሩ፣ እኔ በትዕቢት አለሁ። እነሱ መብልን ይገፋሉ፣ እኔ ለመብል እስገበገባለሁ። እነሱ በትርምት ኖሩ፣ እኔ በሳቅ እኖራለሁ። እነሱ እያለ ያነጻጽርና ኋላ ደግሞ ብሎ ገልብጦ እነሱ ከክርስቶስ ጋር ይነግሳሉ፣ እኔ ከዲያብሎስ ጋር እወረወራለሁ፣ ወዮልኝ ወዮት አለብኝ ብሎ ራሱን ይገስጽ ነበረ። ራስን ለመገሰጽ መደንገጥ ይገባል። ትርጉም የሌለው ጭንቀት ካለባችሁ ግን ረድኤተ እግዚአብሔር የተለያችሁ ስለሆነ ፈጥኖ ንስሐ መግባት ይገባል። ትርጉም የሌለው ጭንቀት፣ ምክንያቱም የማታውቁት ጭንቀት፣ የማትረዱት ጭንቀት ካለ እሱ ምንድን ነው? ሁልጊዜ ደስታ ቢስ የምትሆኑ ከሆነ ረድኤተ እግዚአብሔር ተለይቶናል ማለት ነው። ስለዚህ ከዚህ የተነሳ አያችሁ ቅደም ተከተሉ እስከ ማይዜኑ ተመይት ገጸከ እምኔየ አለና ወትጼረኒ ልቤ ኩሉ አሚረ። አያችሁ፣ ስለዚህ ልቤ የተጨነቀው አንተ ፊትህን ስለመለስክ ነው ብሎ መለሰልኝ ማለት ነው። እስከ ማይዜኑ ይሴበዩ ጸላእትየ ላዕሌየ፣ ጠላቶቼ እስከ መቼ ድረስ ነው የሚመኩ? ጠላቶቼ እስከ መቼ ድረስ ይመካሉ? ሐዘን እስከ መቼ ድረስ አኖራለሁ ብሎ ይናገርና መጨረሻ ላይ ተመልከቱ። ስማ ነጽረኒ ወስምዓኒ እግዚኦ አምላኬ፣ አቤቱ ፈጣሪ በምሕረት ዓይንህ ተመልከተኝ ጸሎቴንም ስማኝ። ከመ ኢይበሉኒ ጸላእትየ ሞይናሁ፣ ጠላቶቼም አሸነፍነው አይበሉ እባክህ ይላል። ዮሐንስ አፈወርቅ ይዞ ምን ይላል? ጠላቶቻችን ይላል። በደንብ እየሰማችሁ ነው። ጠላቶች አሸነፍነው እንዳይሉ እንደው ሌላውን ተወው፣ እኔ ጥሩ ሰው ባልሆን እንኳን ይላል ቅዱስ ዳዊት፣ ጠላቶቼ ጉልበተኛ የሆን እንዳይመስላቸው ለዚያ ብለህ እንኳን እባክህ እባክህ እርዳኝ ነው። እና ቅዱስ ዮሐንስ አፈወርቅ ምን ይላል? ጠላቶቻችን ጠንካራ የሆኑት እኛ ሞኞች ስለሆን ነው እንጂ ነው፣ ይቅር ይቅር በሉኝ፣ የተሸነፍነው ደካማ ስለሆን ነው እንጂ ጠላቶቻችን ጠንካራ ስለሆኑ አይደለም። ሰምታችኋል? የተሸነፍነው በሉ እኛ ደካማ ስለሆን ነው እንጂ ጦርነት አይደለም ጎበዝ። እኔ አጋንንት ነው እያወራሁ ያለው። ላይጣ የክሮስ እኮ ነው የጦር ቅስቀሳ እንዳይመስላችሁ። የተሸነፍነው በሉ እኛ ደካሞች ስለሆን ነው እንጂ ጠላቶቻችን ምን ስለሆኑ አይደለም፣ ጠንካራ ስለሆኑ አይደለም። ስለዚህ በደንብ አድርጋችሁ ማስተዋል የሚገባችሁ ምን ይመስላችኋል? የሚያስጨንቀን ነገር የሚያስጨንቀን ተመልከቱ፣ ነገሩ አስጨናቂ ስለሆነ ሳይሆን እኛ ለነገሩ አቅም ስላጣን ነው። ስለዚህ ተመልከቱ፣ በምድር ላይ ነገሮች ተከበዱብን፣ ነገሮች የማይቻሉ ስለሆኑ ሳይሆን የእኛ ጉልበት ስለደከመ ነው። ስለዚህ ወዳጄ ይላል አንተ ምንም ነገር በምድር ላይ ሲፈጠር ይሄን ነገር አልችለውም የምትል ከሆነ ይላል ምን አይነት የሞት ደካማ ሰው መሆን ታሳያለህ ነው የሚለው ቅዱስ ዮሐንስ አፈወርቅ። ምን አይነት እብደት ነው ሁሉ ይላል ቅዱስ ዮሐንስ አፈወርቅ። አዛኘን ከልቤ ነው። ምን አይነት እብደት ነው? ምን አይነት አይምሮን ማጣት ነው? ሁሉን የሚችል እግዚአብሔር እዝህ ይሄን ነገር አልችለውም ለምን ትላለህ? በእኔ የማይፈጸም ነው ለምን ትላለህ? ይሄ ለእኔ አይቻለኝም ለምን ትላለህ? ስለዚህ ተመልከቱ፣ በዓለም ላይ የማትችለው ነገር የለም። አልችልም ስላልክ ነው እንጂ አንተ ደካማ ስለሆንክ ነው እንጂ ተመልከቱ፣ ነገሩ የማይቻል ስለሆነ አይደለም። ቅዱስ አብርሃም ሶርያዊ ምንድን ነው ያለው? በእናንተ ሃይማኖት የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ተራራ ፍልስ ትላለች እና መምህር ይቻላል ቢለው አባቶቻችን ያደርጉታል አለው። አንተሳ ቢለው አባቶቻችን ያደርጉት ነበር እኛ አንችለውም አለ ማለት ነው። ትንሽ እኮ ትንሽ ትንሽ ሊቀ ጳጳሱንም ትንሽ ጥርጥር እሽት አድርገዋለች አይደለም። ስለዚህ አባቶቻችን ያደርጉት ነበር ማለት እኔ አይሆንልኝም ማለት ነው። ስለዚህ ተራራው ከባድ ስለሆነ ሳይሆን የጳጳሱ ልብ ስለደከመ ነው። ከዚያ በኋላ ምን አደረገ? አንተስ አድርገው እንጂ አለው። አንተ አታደርገውም ቀን ስጠኝ እናደርገዋለን። ኧረ እመቤቴ አታዋርጂኝ ሲል ምን አለ? አንተ አታደርገውም። አይ ተመልከቱ፣ ለእኔም ለልጄም ፍቅር ብሎ ዓይኑን አውጥቶ የሰጠ ጫማ ሰፊ ያለ እሱ ነው የሚያደርገዋል። እስኪ ያው በጉልበት ከጳጳሱና ተመልከቱ፣ ተራራውን በግፍ ቢሆን ኑሮ ከጳጳሱና ስምዖን ማን ይገፋው? ጳጳሱ ይገፋው ነበር። ያ ደካማ ጫማ እየሰፋ የሚበላ ሌሊት ሌሊት ውሃ ሲሸከም ያድረው ጳጳሱ ደግሞ ወንበራቸው ተቀምጠው እግዚአብሔር የተመሰገነ ይሁን የሚውሉ ነበሩ ማለት ነው። ስለዚህ ተመልከቱ፣ ነገሩ የሚለካው በተራራው ክብደት ሳይሆን በሃይማኖት ክብደት ነው። ከዚህ የተነሳ ተመልከቱ፣ ያ ደካማ መጥቶ ገፋ ሊቀ ጳጳሱ የተሳነውን ማለት ነው። ለምንድን ነው እንደዚያ የሆነው ሲባል የሃይማኖት ጥንክርና ነገሮችን ያቀላቸዋል፣ የሃይማኖት መላላት ነገሮችን ያከብዳቸዋል። ስለዚህ በዓለም ላይ ያለ ከባድ ነገር ሁሉ የሚወሰነው በሃይማኖት ጉልበት እንጂ በነገሩ ከባድነት አይደለም ማለት ነው። እንግዲህ የምትረዱኝ ከሆነ ይሄ ነው። የትኛውንም ያህል ከፍ ያለ እሳት ቢነድ፣ የትኛውን ያህል ከሰማይና ከምድር የከበደ ነገር ቢኖር በዓለም ላይ ያለ ነገር ከባድነቱ የሚለካው በሃይማኖት መላላት ነው ማለት ነው እንጂ ተመልከቱ በነገሩ ክብደት አይደለም። ያ ማለት ነው ሃይማኖት ካለ ሁሉም ነገር ይቻላል ማለት ነው። ስለዚህ አሸነፍ ነው እንዳይሉ አንድ ነገር ልንገራችሁ አደራችሁን። ምን ማለት ይመስላችሁ? ይሄ አሁን ተመልከቱ፣ ጠላት እኛ ነገሩ እኛ የተሸነፍነው ነገሩ ከባድ ስለሆነ ሳይሆን እኛ ደካሞች ስለሆነ ነው አለ። እኛን ያሸነፉን ጠላቶቻችን ጠንካራ ስለሆኑ ነው ሳይሆን እኛ ደካማ ስለሆኑ። በደንብ አስተውሉ። ለምሳሌ አንድ መናፍቅ መጥቶ እስኪ ተመልከቱ፣ በስመ አብ በልና ይሄንን ውሃ ከሁለት ሰንጥቀውና እኔ ኦርቶዶክስ ሆናለሁ ቢለኝ እኔ ቢያቅተኝ ሳላደርገው ብቀር በደንብ ማስተዋል የሚገባችሁ ታምራቱን ያላደረግኩት የእሱ ሃይማኖት ትክክል ስላልሆነ ሳይሆን እኔ ትክክል ስላልሆንኩ ነው። ምን ማለት እንደሆነ ገባችሁ ነው አልገባችሁ? ተመልከቱ፣ እኔ ታምራቱን ያላደረግኩት ለምሳሌ አሁን ከመናፍቃን አዳራሽ ወሰው ዳንኩ ብሎ ይመጣል። ደግሞ እኔ መስቀል አይደለ መስቀል ጥበብና ስለው አልድንም ብሎ ይሄዳል። ስለዚህ ሰውየው ያልዳነው የፓስተሩ ሃይማኖት ትክክል ስለሆነ ሳይሆን እኔ ጅል ስለሆንኩ ነው ማለት ማወቅ የሚገባችሁ ማለት ነው። ብዙ ጊዜ ምን ያደርጋል መሰላችሁ? እኛ የተሸነፍነው ከእግዚአብሔር አለመቻል ወይም ከሃይማኖታችን ትክክል አለመሆን ወይም የሌሎች ሃይማኖት ትክክል ስለሆነ ሳይሆን በእኛ ላይ ተመልከቱ ሃይማኖቱ እንዲሰራ የሚያደርግ የተከፈተ በር ስለሌለን ነው ማለት ነው። ከዚህ የተነሳ ነው ከመ ይበሉኒ ጸላእትየ ወይናሁ ጠላቶቼ እኔ እኮ ጀግና ስለሆንኩ ነው እንዳይል፣ አይ ዳዊት ኃጢአት ሰርቶ ነው እንጂ የተሸነፈው እናንተ ጠንካራ ሆናችሁ አይደለም ብሎ የእነሱን ትዕቢት ለማብረድ ብሎ በእኔ ላይ በረድኤት ተገለጸልኝ ይላል። እግዚአብሔር ጠላቶቻችን እንዳይታበዩብን ረድኤቱን በላያችን ላይ ያብራ። እንጨርሰዋለን ብዬ ነበረ፣ እንዳይመሽባችሁ በሰላም እንድትገቡ ይበቃናል። ሳምንት እንቀጥላለን። ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ይስማን። ወስብሐት ለእግዚአብሔር።